ዘንድሮ ዛሬ ግን እውነት በጣም በጣም ስሜታዊ ሆኜ ነው የመጣሁት፣ ከሚገባው በላይ ማለት ነው። በጣም ስሜታዊ ሆኜ ነው የመጣሁት። እንዴ ምን ሆናችሁ ነው እናንተ በቤተሰብ መሀል ገብታችሁ የምታቦኩት? በቃ ወጡ፣ ፍቷቸው፣ ልቀቋቸው። እነሱን እነሱ አይጣሉም እንዴ። በቤተሰብ መሀል ምንድን ነው እንደዚህ ማብካት እንዴ? ሩታ እናቷን ትጠላለች የሚል እንትን አይቼ ነው እንዴ። የምነካችሁ እናንተ ሰዎች እንኳን አይደለም እናቷን ማለት ነው እንደዚህ እሷን ለማጥፋት ደፋ ቀና የምትለውን እህቷን እንኳን አትጠላትም። የምታደርገውን ድርጊት ተቃወመቻት እንጂ በፍጹም ልትጠላት አትችልም። ምክንያቱም የእናት ልጅ ናት። እናንተ ግን በቤተሰብ በእናትና ልጅ በእህትማማች መካከል ገብታችሁ አታብኩ። ሩታ መቼም ቤተሰቧን አትጠላም። እናቷንም ደግሞ አላከብርም አላለችም። በፍጹም ታከብራለች ቤተሰቧን። እንደ ሩታ ቤተሰብ የምታከብረው ሰው የለም። ነገር ግን ደግሞ ሁሉም ነገር ልክ አለው አይደለ እንዴ? ይቺ ልጅ ምን አጠፋች? ሁሉም ነገር እያንዳንዱ እንዴ ቤተሰብም ቢሆን እኮ ግዴታ የእነሱ የሚሉት ብቻ እኮ አይደለም መደመጥ ያለበት። ልጅ ሩታም መደመጥ አለባት እንዴ። እንዴት ብላ ነው እሱ እናቷን ልትጠላ የምትችለው? እስኪ ንገሩኝ። እንዴት ብላ ነው እናትና አባቷን የምትጠላው? ምን ታርጋችሁ? እሺ ከዚህ በላይ ምን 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 ትሆን? እሺ እንዴ እነሱ እኮ ውስጣቸውን እኮ የሚተዋወቁት እነሱ ናቸው፣ እኛ አናቅም እኮ። ምን ሆናችሁ ነው? አረ ቤተሰብ ይደብራል እንዴ! በቤተሰብ መሀል ገብቶ እንደዚህ ማጨማለቅ ምን ይባላል? አሁን እኮ እናንተ እያስታረቃችሁ ሳይሆን እያባበሳችሁ ነው ያላችሁት። ሩታና ቤተሰቧ ደግሞ ይታረቃሉ ከእህቷ ጋር እንጂ ችግሯ ደግሞ ሩታ ከቤተሰቦቿም ከእናቷም አይደለም። ቤተሰብ ምን አረገች? አብርሽን ወደደች፣ አብርሽን አፈቀረች። እሺ ብለው እናትና አባቷ ጋሽዬም እና ማዘርም ተቀበሏት አይደል እንዴ? ነገር ግን እህትና ወንድሞቿ በእሷ ዙሪያ በሩታ የሚቀኑባት ሰዎች ስለ አብርሽ መጥፎ መጥፎ ነገር እየተናገሩ እነሱን እንዲጠሏቸው ቤተሰቦቻቸው ከልጃቸው ጋር ቅርሾ እንዲፈጥሩ እያደረጉ ነው። ሜላት ተብዬዋን ማለት ነው። ሜላት ተብዬዋን በማርያም ብላችሁ ሩታ በማርያም የእሷን ቪዲዮ አትከታተሉ፣ የቤተሰብ ገበና እያወጣች በማርያም እያለቻችሁ እናንተ ግን አቤት የሩታ ውሸት፣ አቤት የሩታ ውሸት! ውይ ፈጣሪ እንዴ! ምን ታርጋችሁ ይቺ ልጅ? እሺ እሷ እኮ በማርያም የሜላትን ቪዲዮ አትዩ የምትለው እሷ የቤተሰብ ገበና እያወጣች ስለሆነ ነው። ሩታ ግን የቤተሰቧን ገበና ሸፍና ይዛለች። ምንም ቢሆን የእናትና ልጅ የእህትማማች ገበና ውጭ አይወጣም ብላ ሸፍና ይዛ ነበረ። እሷ ግን በገዛ እጇ አውጥታ ሰጣችሁ የራሷን ጉድ። ስለዚህ ታዋቸው በቃ እነሱ እርስ በርሳቸው ይታረቁ፣ እናንተ አታባብሱ እንዴ። ምንድነው እንደዚህ እያጋጋላችሁ ቤተሰብ የምታራርቁት? ኧረ ይደብራል። እውነት በጣም ነው የሚደብረው። እንዴ የቤተሰብ ጉዳይ እቤት ነው በቃ። እስኪ የሆነ ችግር ይድረስባት የሚላት ሩታ ዝም ትል ከሆነ ይሄ ቤተሰብ መናቅ ነው። ቆይ ሩታ የራሷን ህይወት መኖር የለባትም? ከአብርሽ ጋር መኖር የለባትም? ከወደደችው ከምትፈልገው ሰው ጋር መኖር የለባትም? እነሱ እኮ ይህን ነው እያሉ ያሉት። በቃ በእሱ ምክንያት ነው ጠምደው የያዟት። እሷ ደግሞ ህይወቷን መኖር አለባት። ይሄ ደግሞ መብቷ ነው። ይሄ ማለት ግን